የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወሰሕቢሂ ወመን ኢህተዳ ቢሁዳህ አማ በዕድ። አሰላሙ ዐለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የፕሮግራማችን የደርሳችን ተከታታዮች፣ ደርሳችን እንዲህ እንዲህ እያለ ክፍል 26 ላይ ደርሷል። ክፍል 26 ላይ የምንመለከተው ስለ ባህሮች ነው። የባህር ጉዳይ የሚገርም ነው፣ የሚደንቅ ነው። ሐቂቃ እንደው ባሕት አድርጎ አስተንትኖ ለተመለከተው ሰው ሳይንሱ ራሱ የደረሰበት ያለው የሉል አይነት ውስጡ ያለው ባህሩን ራሱ እንትን ብትሉት የሚገርም የሚደንቅ ነገር አለው። አሁን ዛሬ የምናየው ደግሞ የመቀላቀሉን ነው። اختلاط البحار፣ ባህሮች ይቀላቀላሉ። የተለያዩ ይዘት ኑሯቸው፣ የተለያዩ አይነት ኑሯቸው፣ አንዱ ጣፋጭ ውሃ ነው፣ ሌላኛው ጨዋማ ነው። ሁለቱ ተቀላቅለው ግን አንዱ አንዱን አያበላሸውም። ማን ይሄን ያደረገው? ማን ይሄን የሚጠብቀው? ረቡና ጀለ ወዐዝ አላህ ሱብሓነሁ ወተዓላ ነው። ወአማ አን اختلاط البحار ከባህሮች መቀላቀልማ በዛ ዙሪያ ላይ فهناك آيات تطلق لفظ البحر دون وصف له بالعذوبة أو الملوحة በጣፋጭነት ወይም በመርጋጋ በጨዋማነት ሳይገልጽ እንደው ባህርን ብቻ ያስቀምጧሉ። አያቶች አሉ ባህርን ብቻ የተናገሩ። ወሰኸረ ለኩም البحر لتجري الفلك فيه بأمره ብለን የቀራነው البحر ነው ያለው። የትኛው ባህር አልተገለጸም። الله هو الذي سخر لكم البحر እሱ ማለት الله الذي سخر لكم البحر ባህርን ብቻ ነው የተናገሩት። እስካሁን ያየናቸው አያዎች ማለት ነው። በክፍል 25 ላይ የተመለከትናቸው የባህር አይነቶች ወይም አያዎች ባህር ብቻ ነው ያሉት። ዓዝብ ነው፣ ጣፋጭ ነው ወይ ማሊሕ ነው፣ ጨዋማ መርጋጋ ነው የሚለውን አልገለጹም። ወሁና ኢዛ ኡጥሊቀ ለፍዙ البحر ደለ ዐለ المالح ዱነ ሲዋህ አሉ። ማሊሑ ነው ባህር እዚህ ላይ የምናየው አሉ። ወሁናከ አያቱን ቱቀይዱ البحرين ሁለቱም ባህሮች የሚያስሩ ቢአነ አሐደሁማ ዐዝቡን ፉራት ጣፋጭ ነው የሚጠጣ ነው፣ ወልአኸሩ ሚልሑን ኡጃጅ ሌላኛው ደግሞ ጨዋማ ነው መርጋጋ ነው። ወሁና የቅሲዱ ቢልዓዝቢ الفرات አልአንሃር ወንዞችን፣ ወየቅሲዱ ቢልሚልሕ ልኡጃጅ አልቢሓር ወልሙሒጣት ውቅያኖሱንና ባህሮችን ነው። فمن الآيات التي أطلقت لفظ البحر قوله تعالى مرج البحرين يلتقيان ሁለት ባህሮችን ቀላቀላቸው ወይም አስከዴ ለቀቃቸው ይገናኛሉ። በይነሁማ በርዘኹን በመካከላቸው ጋራጅ አለ፣ ሓጅዝ አለ። ላ የብግያን አንዱ አንዱ ላይ ወሰን አያልፍም አለ። ወሰን አያልፍም፣ አንዱ አንዱ ላይ ድንበር አያልፍም። ይሄን ያደረገው ማን ነው? ሁለቱም እየፈሰሱ አንዱ ባንዱ ላይ ወሰን አያልፍም ማለት አይለውጠውም። ዓዝቡን ጣፋጩን ውሃ ማሊሕ አያደርገውም፣ መርጋጋ ጨዋማ አያደርገውም። ማሊሑን ደግሞ ዓዝቡ አያጠፋውም። አንዱ ባንዱ ላይ ወሰን አያልፉም። ፈቢአይ አላኢ ረቢኩማ ቱከዚባን ማሊሑ በሚያስፈልጋችሁ ጊዜ ማሊሕ እንድትጠቀሙ ጨዋማውን፣ ጣፋጩ በሚያስፈልጋችሁ ሰዓት ጣፋጭ እንድትጠቀሙ ያደረገላችሁ ማን ነው? የአላህ አይደለ? ኒዕማ አይደለም? በየትኛው ኒዕማው ነው የምትክዱትና የምታስተባብሉት? ፈቢአይ አላኢ ረቢኩማ ቱከዚባን አለ። የኽሩጁ ሚንሁማ ሉዕሉኡ ወልመርጃን ከነሱ ደግሞ ሉሉና መርጃኑ ይወጣል ብሎ አላህ ሱብሓነሁ ወተዓላ ተናገረ ማለት ነው። ስለ ባህር ያለው ነገር እንግዲህ ባህር በጣም ጉዳጉድ የሆነች እንትናት ተቀላቅላ የማትበላሽ ናትና ባህሩን ስንመለከተው ሁሉ ነገሩ ሁሉ እንትኑ የተስተካከለ አላህ Subhanahu Wa Ta'ala በቁርአን የገለጸው ነው። መረጀል ባህረይን ብሎ ተናግሯል። መረጀ ማለት ذهاب ወኢያብ ነው። في لغة العرب መረጀ የሚለው ቋንቋ መሄድ መመለስ ነው። والاختلاط الاضطراب أي جعل كل من البحرين ሁለቱንም ባህሮች አደረጋቸው። في حالة ذهاب وإياب መሄድ መመለስ፣ ወደዛ ይሄዳል፣ ወደዚህ ይመለሳል፣ ከዚህም ይመጣል፣ እንዲህ ይሄዳል። በቃ في حالة ذهاب وإياب ነው የሚኖሩት። ባህሩን አይታችሁ ከሆነ እንደተምታታ ነው። واختلاط واضطراب መቀላቀል ነው መመታታት ነው አንዱ ከአንዱ ጋር። ይሄ ሲሆን እንግዲህ ምንድነው የሚጠበቀው? ከዚህ ሁለቱ ባህሮች ተገናኝተው ምንድነው የሚጠበቀው? أن يكون امتزاج ተቀላቀሉ ነው እኮ ولكن بينهما برزخ أي حاجز ጋራጅ አለ። لا يبغيان لا يطغى أحدهما على الآخر አንዱ በሌላው ላይ ወሰን አያልፍም፣ ድንበር አያልፍም። በቃ ተገድቧል። ምንም ነገር እንትን አይልም። የሚገርመው ይህንን የባህርን ጉድ ነብዩ ዓለይሂ ሰላቱ ወሰላም ባህር ጋር አብረው ኑረዋል እንዴ? የት ነው የኖሩት? ፊ ሶሕራአ ጀርዳአ ሙልጭ አለች እንደው ድንጋይ ብቻ የበዛባት መካ ተራራ ዙሪያ ውስጥ እኮ ነው የኖሩት። ባህር የለ ምን የለ። ውሃ የሚጠቀሙት እንኳን ከሌላ ሀገር እያመጡ በእንትን እየተሳበ በቧንቧ እየመጣ ነው አሁን እኮ ያለው። ባህር የሌለው ሀገር መካ ላይ ሆኖ ይሄ ቁርአን ወረደላቸው። መዲናም ተመሳሳይ ነው። ከየት አገኙት? ከየት መጣ ታዲያ? ከየት አወቁት ይሄን ጉዳጉድ امتزاጁን? من الذي أخبر محمدا صلى الله عليه وسلم أن البحار دائما ባህሮች ሁልጊዜ في حالة ذهاب وإياب በመሄድና በመመለስ واختلاط واضطراب በመቀላቀልና በመመታታት በራሷ ሁና ነብዩ ዓለይሂ ሰላቱ ወሰላም ከዛም የማይቀላቀሉ መሆናቸውን ማን ነገራቸው? إن بينهما جدارا حاجزا ከልካይ የሆነ ግድግዳ አለ፣ አንዱ ባንዱ ላይ ወሰን እንደማያልፍ ማን ነገራቸው? ነብዩን ዓለይሂ ሰላቱ ወሰላም። أخبره الله عز وجل الذي خلق الأشياء كلها ሁሉንም ነገር የፈጠረው አላህ ነው የነገራቸው። ስለዚህ ይሄ ቁርአን ወህይ ነው። ይሄ ቁርአን በትክክል ከአላህ የመጣ ነው። ይሄ ቁርአን የነብዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ነው የሚለውን በደንብ የምንረዳበት ነው። وهل كان في الذهن أن هناك بحار مختلفة የተለያዩ ባህሮች መኖራቸውን እስኪ በዚህን ውስጥ ባህር ባህር ነው፣ ውቅያኖስ ውቅያኖስ ነው፣ የተለያየ ነው፣ ይሄ ጨዋማ ነው፣ ይሄ በርጋጋ ነው የሚለውን ታስበው ነበር? طغى هذا على هذا ልንል ዘንድ ማን አሳወቃቸው? አላህ سبحانه وتعالى። ومما يؤكد أن الآية تتحدث عن بحرين مالحين قوله تعالى يخرج منهما اللؤلؤ والمرجان، والمرجان إفراز لحيوان لا يعيش إلا في المياه المالحة ጨዋማ ቦታ ላይ ነው የሚገኘው። ይሄም ደግሞ ባህር ውስጥ የሚገኝና የሚከሰት ጉዳይ ነው። ومما وقع فيه كثير من المفسرين بين آية الرحمن هذه وآية الفرقان التي تتحدث عن اللقاء بين البحر المالح والعذب لأنه لم يكن متصورا عندهم أن يطغى البحر المالح على المالح አንዱ አንዱ ላይ አይደለም ሌላው ላይ ነው። كيف ذلك؟ كله بحر واحد. هذا وإن كان الجميع من علماء الإسلام وهم يتعاملون مع الآية يفهمون ماذا يعني مرج ማለት ባህር ላይ በርዘኽ ላይ ሉዕሉ ላይ ምን ላይ የሚያውቁት ናቸውና ሙፈሲሮቹ በዚያ መልኩ እናያለን ማለት ነው። አልአያቱ ሁለቱም ባህሮች አንዷን ዓዝብ ብላ ትናገራለች፣ አንዷን ማሊሕ ብላ ትናገራለች። በተለይ في ሱረት አልፉርቃን ያለችው አያ وهو الذي مرج البحرين አለ። ሁለትም ባህሮች ያስከዳቸው እሱ ነው። هذا عذب فرات وهذا ملح أجاج وجعل بينهما برزخا وحجرا محجورا አለ። ይሄ ጋራጅ አለው፣ ይሄ ከልካይ አለው፣ በመካከላችሁ ጋራጅ ያደረገው አላህ Subhanahu Wa Ta'ala ነው። ይቺ አያ በይናለች أن البحرين المقصودين هنا أحدهما نهر عذب صاف ጥርት ያለ ወንዝ ነው። والآخر بحر ملح أجاج ጨዋማ የሆነ ባህር ነው። ይሄ እንግዲህ ግንኙነታቸው መሶቡ ላይ ይገናኛሉ። خليط بين العذوبة والملوحة ይገናኙና በዛ መልኩ ይሄዳሉ። መካከላቸው ግን ጋራጅ አለ፣ አይለያዩም ማለት ነው። هذا عذب فرات وهذا ملح أجاج እንደዚህ ከመሆኑ ጋር ደግሞ አይቀላቀሉም። በመካከላቸው አላህ Subhanahu Wa Ta'ala ጋርዷቸዋል፣ ከልክሏቸዋል። ሌላው የምንመለከተው ዑምቀል ባህር ላይ ባህሩ ውስጥ ያለውን ጨለሞች እንመለከታለን። ጨለማዎች አላህ እንዲህ ይላል፣ أو كظلمات في بحر لجي يغشاه موج من فوقه موج من فوقه سحاب ظلمات بعضها فوق بعض ይላል። ባህር ውስጥ ጨለማዎች እንዳሉ አላህ Subhanahu Wa Ta'ala ይናገራል።
ይህንን ከባህር ውስጥ ያለን ጨለማ፣ ከባህር ውስጥ ያሉን ጨለማዎች ነብዩን ዓለይሂ ሰላቱ ወሰላም ማን አሳወቃቸው? ማን ነገራቸው? ማን አስተማራቸው? ገብተው ነው ባህር ውስጥ ጠልቀው ነው ወይስ መጅሃራ ካሜራ አላቸው? መሳሪያ መፈተሽ አላቸው ወይ? ዘመናዊ መፈተሽ አሁን ሳይንቲስቶቹ የሚጠቀሙበት በመሳሪያ ነው፣ በመጅሃር ነው። ሁሉን ነገር በመጅሃር ነው። ሁሉን ነገር በማያ ነው። ሹዓ አለው፣ አልትራሳውንድ አለ፣ ሆድ ውስጥ ያለውን ለማወቅ አልትራሳውንድ አለ። ባህር ውስጥ ያለውን ለማወቅ ጨለማውን ምን ያክል እንደሆነ ከሚያው ቁጥሩ ራሱ ልኩን ራሱ ለማወቅ ሹዓ አልአሕመር ሹዓውን የምተሱ ኒሃኢየ እያሉ የሚገልጹት የሚያመጡት ነገር መሳሪያ አላቸው። ነብዩ ዓለይሂ ሰላቱ ወሰላም በዘመናቸው ይሄ መሳሪያ አልነበረም። ነብዩ ዓለይሂ ሰላቱ ወሰላም ይሄ ነገር የለም፣ ጨለማው ከጨለማ በላይ ዙልመቱን ፈውቀ ዙልመቲን፣ ጨለማ ከጨለማ፣ ዙልመቱን ታሕተ ዙልመቲን፣ ጨለማ ከጨለማ ስር የተነባበረ መኖሩን ከየት ነው የተገኙት? ሐታ ነሲል ኢላ ظላሚን ዳሚስ፣ በጣም ድቅድቅ ያለ ጨለማ እንደርሳለን፣ ኃይለኛ ጨለማ እንደርሳለን ታችኛው ስንሄድ። ይህን ጨለማ أو كظلمات في بحر لجي የሚለውን ነብዩን ዓለይሂ ሰላቱ ወሰላም ማን ነገራቸው? ማን አሳወቃቸው? አላህ ነው ሱብሓነሁ ወተዓላ። መን ቃለ ሊሙሐመድን ሰለላሁ ዐለይሂ ወሰለም ሃዛ፣ ይሄን ለሙሐመድ ማን አላቸው? ማን ነገራቸው? መን አኽበረሁ መን ከሸፈ ለሁ፣ ባህሩ ውስጥ ጨለማ ለሚለውን ማን የገለጸላቸው? ሀል ካነ ገዋሰን፣ ነብዩ ዓለይሂ ሰላቱ ወሰላም ባህር ሰርጓጅ ወይም ባህር ገቢ ነበሩ? ሀል ካነ ለሁ አቅማሩ ሲናዕያ፣ ዘመናዊ ማያ መሳሪያ ነበሯቸው? هل كان أستاذا في علم البحار፣ በቢሓር ዒልም ውስጥ ደግሞ ሳይንሱ በዚህ ላይ አዋቂዎች ነበሩ፣ አዋቂ ነበሩ። هذه المعلومات لم يصل إليها أهل الحضارة إلا في القرن العشرين፣ 20ኛው ክፍለ ዘመን ላይ ነው ይሄን የደረሱበት ባህር ውስጥ ገብተው ጨለማ መኖሩን። ይሄን ያክል ሜትር ጨለማ አለ፣ ይሄን ያክል ሜትር ከሱ በላይ ደግሞ የበለጠ ጨለማ አለ፣ ከዛ የበለጠ ጨለማ አለ የሚለውን የደረሱበት አሁን ነው። ታዲያ ማን ነው? አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም ነገራቸው። ቁርአኑን ያወረደው አላህ በእውቀቱ ነውና ላኪን ላሁ የሽሃዱ ቢማ አንዘለ ኢለይከ አንዘለሁ ቢዕልሚህ ወልመላኢከቱ የሽሃዱን ወከፋ ቢላሂ ሸሂዳ። በዚህ ይዘጋል። አላህ Subhanahu Wa Ta'ala ወደ አንተ ባወረደው ይመሰክራል። አንዘለሁ ቢዕልሚህ በእውቀቱ ነው ያወረደው አላህ Subhanahu Wa Ta'ala ማ ዒልሚ ነው ያወረደው። መላእክቶችም ይመሰክራሉ በአላህ ምስክርነት በቃ። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም في عالم البحار في عالم المحيطات እነዚህ የመሳሰሉትና በሰፊው የሚጠቀስ ነው። ነገር ግን ለናሙና ያክል ለማሳያ ያክል ለሳምፕል ያክል እነዚህ ይበቁናል። ቢኢዝኒላሂ ዐዘ ወጀል እናንተም ጠለቅ ብላችሁ በዚህ ላይ ልታውቁት ይገባል። ሳይንሱንም እያነበባችሁ ሳይንቲስቶቹ ምን እንዳሉ እያወቃ እንትን እያላችሁ የተጻፉትን እያነበባችሁ ቁርአን ላይ መለስ ብላችሁ ቁርአኑ ከዚህ በፊት ምን አስቀምጧል፣ ቁርአኑን ደረሱበት ነው እንጂ የምንለው ቁርአኑ የሳይንሱ ደርሶበታል አይደለም። ቁርአኑን ሳይንሱ ደረሰበት ማለት ሳይንሱ መርምሮ ተመራምሮ ሳይንቲስቱ ቁርአን ያስቀመጠውን አረጋገጠ ነው የምንለውና ቁርአን የአላህ መሆኑ የተረጋገጠ ነው። ኢንሻአላህ በሚቀጥሉ ደርሶች ደግሞ ዓለመ ጢብን፣ ዓለመ ሲሐ የጤነኝነትን የሕክምናውን ጉዳይ ነብዩ ዓለይሂ ሰላቱ ወሰላም በቁርአን እንዴት እንዳስቀመጠላቸው አላህ የምንመለከትበት ይሆናል። ክፍል 26 እዚህ ላይ ይቆማል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን።